ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? የእግዚአብሔር ሰላም ከእናንተ ጋር ይሁን። እኔ እግዚአብሔር ይመስገን ደህና ነኝ። ይሄ የምታዩት ቤተ ክርስቲያን በላይ ጋይንት ወረዳ፣ በደቡብ ጎንደር ሀገረ ስብከት በላይ ጋይንት ወረዳ በንፋስ መውጫ ከተማ 5 ኪሎ ሜትር ርቀት ላይ የሚገኝ ጣሪያ ቅዱስ ጊዮርጊስ የሚባል ቤተክርስቲያን አዲስ ህንፃ ቤተክርስቲያን ጀምሮ በዚህ መልኩ ሆኖ ቀርቷልና ሁላችሁም እንደው ምእመናን ህዝበ ክርስቲያን የሚቻላችሁን ጋን በጠጠር ይደገፋል ነውና የምትችሉትን እገዛ እንድታደርጉልን ስንል በእግዚአብሔር ስም እንጠይቃለን። ህንፃ ቤተክርስቲያኑ እዚህ ላይ ደርሶ መንቀሳቀስ አልቻለም። እዚህ በላይ መሄድ አልቻለም። ምክንያቱም ደግሞ የገንዘብ እጥረት ነው። የምታዩት ኮለኑ እንደቆመ ነው። ገና ብዙ መሀል ላይም ብዙ ኮለኖች ያልቆሙ አሉ። የዳረኛው ኮለንም አልቆመም እና በዚህ መልኩ ነው ቤተክርስቲያኑ ያለበት ደረጃና ያኛው ደግሞ የሚቀደስበት ምናልባት እየሰማችሁት ይሆናል ድምፁን የሚቀደስበትን ቤተክርስቲያን እሱ ደግሞ ሊሄድ ሊደረመስ በጣም በሚያሳዝን ሁኔታ ሊደረመስ ደርሷል። ምናልባት ቪዲዮውን ቀርጬ አሳያችኋለሁኝ። አንዲት ድንጋይ ከሾለከች ቤተክርስቲያኑ የምታዩት ቤተክርስቲያን ማለት ነው ተደርምሶ ከታች አገልጋዮችም እዛው ውስጥ መታፈናቸው ነው። እነሱም ደግሞ ክርስትና ማስነሻ መጥፋቱ ነውና እባካችሁ ህዝበ ክርስቲያኖች የምትችሉትን በሰማዕቱ በቅዱስ ጊዮርጊስ ስም እርዱን እንላለን። ያኛውን ደግሞ ቤተክርስቲያኑ ሙሉን እንዴት እንዳለ እንዴት ምን ላይ እንዳለ እንደው በሰማይቱ ቸርነት ነው እንጂ የግለሰብ ቤት ቢሆን እስካሁን ተደርምሶ የሚያልፍ ነበረ። ግን በሰማይቱ ቸርነት፣ በእግዚአብሔር ቸርነት፣ በሰማይቱ ተረዳይነት ልመና ነው ቤቱ እንደዛ ብሎ ያለው እየተቀደሰበት ያለ አሁንና የምታዩት ነው ቤተክርስቲያኑ። እዛው ቀርቤ ያሳያችኋለሁ። በጣም ተሰንጥቆ በሚያስደንቅ ሁኔታና ባካችሁ እንላለን ወንድሞቻችን፣ እህቶቻችን፣ እናቶቻችን ምን ችግር አለ?
ይሄኛው ደግሞ የምታዩት እንግዲህ ይሄ የድሮ ነው፣ የጥንቱ የመጀመሪያው ቤተክርስቲያን ነውና ይሄኛው በሳርና በጭቃ በድንጋይ የተሰራ ነበረ። ይሄም ደግሞ የምታዩት ፍርስርስ ወጥቶ ቀጣይ ያለው ቀጣይ ማሳያችሁ ቤተክርስቲያን አባታችን የሚነግሯቸዋልና እሱ እንደዚህ ይሆናል ተብሎ ነው እየተዘጋ ያለው። ይሄ በጣም የቆየ የጥንት ነበረ። በጣም አሪፍ ቤተክርስቲያን ነበረ። ያው እንግዲህ በዘመን ብዛት ነው እንደዚህ የሆነው። ያኛውም እንደዚህ ፈርሶ መቀደሻ ይጠፋል ተብሎ ነው እየተሰጋ ያለው ሰዎች። ሌላው ደግሞ እዚህ የምታዩቸው ሰዎች ቁልቋል እየተቀቡ ነውና ቁልቋሉን እየተቀቡ ፈውስ እያገኙ የቁንጭር በሽታ የሚፈወስበት።
ሰላም ውድ ተከታታዮቻችን እንዴት ናችሁ? እንግዲህ እንደምታዩት ደግሞ ይሄኛው ቤተክርስቲያናችን ደግሞ ይኸው በዚህ መልኩ ነው ያለው። ይሄ የምታዩት ይኸው አሁን ጭቃ ራሱ ለጥፈውታልና እስኪ እንደው እኔ ከማብራራላችሁ ይልቅ የደብሩ አስተዳዳሪ የጣሪያ ጊዮርጊስ ደብር አስተዳዳሪ መላከ ጽጌ ይባላሉ እና እሳቸው እስኪ አንዳንድ ነገር ይሉናል። እሳቸውን ተከታትለን እስኪ እንመለሳለን። እስኪ አባታችን ይቀጥሉ እስኪ።
እሺ እንግዲህ ደብረ ጽጌ ጣሪያ ጊዮርጊስ የተመሰረተው በ408 ዓመተ ምህረት በአፄ አምደ ጽዮን ዘመነ መንግስት የተመሰረተ ሲሆን ከዚያም ጀምሮ በትክክል አዝማች ግርማ ልዑል የሚባሉና ጃንጥራል መኬዴ የተባሉ ናቸው የተከሉትም። ጃንጥራል መኬዴ የተባሉ ሁለቱ ናቸው የተከሉ አቅኚዎቹ ይህን ሊተክሉት የቻሉ። የተመሰረተበት ሀገሩም እንደዚህ ዘመኑም ይሄ ነው። ከዛ ቀጥሎ በእውነት ታሪከኛ ቦታ ነበረ። ብዙ ቅዱሳኖች የሚገኙበት ከቤተ ክርስቲያኑ በስተ ምስራቅ በኩል ካለው ከጽዱ 40 ክንድ የፈረስ ጭራ ተንጠልጥሎ ተገኝቶ ያኑን ጠቅልለው እያንዳንዱ ለቁንጭር ማሻ እያደረጉት ይኖር ነበረ ይባላል። እኛ ያንን ቤተ ክርስቲያኑ ምናልባት በጠላት የተቃጠለ ጊዜ ተቃጥሏል ይሉናል። እኛ አልደረስንበትም። ከዚህ ወዲህ ጊዜም ብዙ ታምራትን የሰራ ነው። አካባቢውም በዚህ ላይ አንድ ሰውዬ በቅሎ እንደ ጋልቦ በቤተ ክርስቲያኑ አካባቢ ጋልቦ አልፋለሁ ሲል በቅሎይቱን አግዶ ሰውየው ወርዶ እንደገና ይቅርታ ጠይቆ ስለት ሰጥቶ ሄዷል። ከዚያም ወዲህ ባለው የተለያዩ ህመምተኞችን ቁንጭር የተባለ በሽታ የያዛቸው መጥተው የሚፈወሱት ከኛ ሀገር ነው። ከሌላው ደብር ሁላ በየትም ቦታ ቢሄዱ የሚድን የለም። ከዚህ ግን ከዛም ጀምሮ ዛሬም በእኛ ዘመን እኛ ከህፃናት እናታችን ጀምሮ ዛሬም የተፈወሰው ሰው ቢቆጠር በእውነት እኔ ኩንታል ጤፍ ቆጥሮ መዝለቅ
ውድ ተመልካቾቻችን፣ ይሄኛው ደግሞ የድሮ የሳሩ ቤተክርስቲያን ነው። የተሰራው በድንጋይና በጭቃ በእንጨት በሳር ነበር የተሰራው። እሱ ተደርምሶ እያፈሰሰባቸው ነበር። ይሄኛው ቅድም አባታችን ሲናገሩ የሰማችሁትን የህንፃ ቤተክርስቲያን የሰሩት እሱም ደግሞ አልተቻለም። አሁን ተደርምሷል። የምታዩት ነው። ያኛው ቤተክርስቲያን እንደዚህ ይሆናል ተብሎ ነው እየታሰበ እየተፈራ ያለው። በጣም አስጊ ነው። እዚህ ላይ ቁልቋል ምናምን ያለው እዚህ ነው። ዘመዶቻችን ከሌላ ቦታ እየመጡ ወገኖቻችን ክርስቲያኖች ሁሉ እምነቱን የቁልቋል እምነት እየተቀቡ እንትን የሚሉበት የዚህ ነው።
አንድ ሰውዬ ለምሳሌ
ፈውስ የሚያገኙበት ማለት ነው። ሁላችሁም እየመጣችሁ መፈወስ ትችላላችሁ።
ብሎ ቦታው ማቁማ ይባላል። ከዚያ የመጣ ሰውዬ ልጁ በመጀመሪያ ቀብተንለት ድኖለታል። በኋላ ሁለተኛው ልጁ ሲታመም የጣሪያ ቁልቋል ካዳነማ እንግዳ የኛ ያቁማ ቁልቋል ሞልቶ ሀገሬ ብሎ ያንን ቢቀባው የባሰ ግልብጥብጥ ብሎ አልድንለት ብሏል። በኋላ መጥቶ ግን ንስሐውን ተናግሮ ና ኃጢአት ሰርቻለሁ ይቅር በሉኝ ብሎ ከዚህ እኛ ብንቀባለት ድኖለት ሄዷል። ይሄ በእኛ በዓይናችን ያየነው። ስለዚህ ዛሬም ለመፈወስ አያቋርጥም። ግን ዛሬ መቼም እንደምታዩት ከኑሮ አኳያ የተሰራው ቤተክርስቲያኑ በጭቃ በመሆኑ ምናልባት በሲሚንቶ እንኳን ብናስተኩሰው በዚህ በጁንታው በተደረገው ተኩስ ምክንያት ተናውጦ ከላይ እስከታች ቤተክርስቲያኑ ተተርትሮ ለጊዜው ያህል እንኳን እንደውም በእኔ በራሴ በእጅ ነው እዚህ ጭቃውን አቡክቼ ይሄንን የተሰነጠቀውን ይኸው ተመርጎ ለጊዜው ተቀመ። ግን አሁን አንዱ ድንጋይ ከሾለከ እንጃ እግዚአብሔር መቼም እስከዚያው በቃል ኪዳኑ ይዞልናል እንጂ እንጃ ያሰጋን ነው። እና እንግዲህ በእውነት ይሄ ማንኛውም የኦርቶዶክስ እምነት ተከታይ የሆነ ለዚህ ቤተ ክርስቲያን ከሰው አንጻር ማነስ አንጻር ተጀምሮ ይኸው አይን አይን እያየ ነው ያለው። ማንኛውም ኢትዮጵያዊ ክርስቲያን የሆነ ሁሉ ተራድኦ ቢያደርግልን በቅዱስ ጊዮርጊስ ስም እኛም ጸሎት እናደርግለታለን። ጊዮርጊስም የማይለየው መሆኑን ይሄ ግልጽ ነው። እና እንግዲህ መቅደሱም ተንዶ በአንድ በኩል ተልጦ መሬት ወድቆ ነጠላው ተንቀርቅፎ ተንጠልጥሎ ነው ያለ። ከዚህም የዳሩ ደግሞ ይኸው ከላይ እስከታች ተሰንጥቆ እንደምታዩት በጭቃ ተለድኖ ነው ያለ። ደረጃ ሁላ ስንጥቅጥቅ ብሎ ተቀምጧል። ይሄን ማንኛውም ክርስቲያን የሆናችሁ ሁሉ ተራድኦ ብታደርጉልን በጊዮርጊስ ስም እንጠይቃለን።
እግዚአብሔር ይስጥልን አባታችን፣ እናመሰግናለን። እግዚአብሔር ያክብርልን።